በረካ መዝናኛ ፕሮግራም ነው። በዚህ በበረካ መዝናኛ ፕሮግራም ለእናንተ ያስተምራሉ፣ ቁም ነገር ያስጨብጣሉ፣ ያዝናናሉ ብለን ያሰብናቸውን የተለያዩ ዝግጅቶች አዘጋጅተን ወደ እናንተ መጥተናል። እንግዲህ ወደ ፕሮግራማችን ከመሄዳችን በፊት እንግዲህ እንደተለመደው ዩሱፍ በተለያየ ርዕሰ ጉዳዮችን እያነሳን የምንወያይበት ይሆናል። ለዛሬ ምንድነው ያዘጋጀው ርዕሰ ጉዳይ?
እንግዲህ ለዛሬ የምናነሳቸው ነጥቦች ሕክምናን በተገናኘ፣ ሕክምና ያው በተለያየ መልኩ ይገለጻል። ሕክምና ባህላዊ ሕክምና አለ፣ ዘመናዊ ሕክምና አለ። ዛሬ የምናነሳው ግን ስለ ዘመናዊ ሕክምና ሳይሆን ባህላዊ ሕክምና ነው። ባህላዊ ሕክምና ስናነሳ ደግሞ በውስጡ ብዙ አይነት ሕክምናዎች አሉ። እኛ እንደ ኢስላም እስላማዊ ሕክምናዎች ተብሎ ሲታሰቡ ባህላዊ ሕክምናዎች መካከል ሩቃ እንዲሁም ደግሞ ሌሎች ነገሮች በስሩ አሉ። ስለሱ ጉዳይ በሰፊው የምናነሳው ይሆናል። ያው ሩቃ እንደሚታወቀው በኢስላም የተፈቀደ፣ በሐዲስና በቁርአን ደግሞ በግልጽም የተቀመጠበት ሁኔታዎች አሉ። ስለዛም ጉዳዮች እያነሳሳን ከተመልካቾቻችን ጋር ሰፊ ቆይታ የምናደርግ ይሆናል። ሕክምና ጋር በተገናኘ በተለይም ደግሞ specific አድርገን ስለ ሩቃ ሕክምና አንስተናል። የሩቃ ሕክምና ያው የቁርአናዊ ሕክምና ነው። ይሄ ደግሞ አንዴ እንደዚህ ሩቃ አደረኩ ማለት ለሆነ ሰው ለታመመ ሰው ሩቃ ቀራሁለት ይላቸዋል አንድ ሰሃባ ለነቢያችን ሰለላሁ ዐለይሂ ወሰለም። እና እሺ ሲሉት ሕክምናውን አድርጎ just ቁርአኑን ሩቃውን ቀርቶለት ያ ሰው እንደተሻለውና በምትኩ የሆነ ሀዲያ እንደተሰጠው፣ ብዙ ምናልባትም ካልተሳሳትኩ ብዙ በሬዎች ብዙ እንስሶች ተሰጥቶታል በስጦታነትና ያንን ይዞ መጥቶ እንደውም ነብዩ ሰለላሁ ዐለይሂ ወሰለም ተቀብለውታል። ከዛ ለኔም ይደርሰኛል ብለውት ከዛ ሀዲያ ላይ ተቀብለውታልና ያ የሚቻል ነገር ነው። ባህላዊ ሕክምና ውስጥ መካከል ሩቃ አንዱ ነው። ወይም ደግሞ የቁርአን መቅራት ይሄ ትልቅ ትልቅ ተአምራዊ የሆነ ነገር ነው። በዚህ ውስጥ ብዙ ሰዎች ይፈወሳሉ። ምናልባት አሁን እንደ አገራችን የተለያዩ ቤቶች የተከፈቱ አሉ፣ ሩቃ ቤቶች በሚል ማለት ነው። ወይም ደግሞ ባህላዊ ሕክምናዎች በሚል የተከፈቱ ቤቶች አሉ። ምናልባት ስም መጥቀስ ላይጠበቅብን ይችላል፣ አይጠበቅብንም። የምናነሳው ነጥቦች ግን ይሄ ጉዳይ የተፈቀደና የሚቻል ነው እንደ ኢስላም። እኛ ይሄንን እናበረታታለን ከምንም በላይ። እኛም የምናበረታታው ነገሮች ሲኖር ግን እግረ መንገዳችንን ማንቀበላቸው ወይም ደግሞ ማህበረሰቡ ሊቀበላቸው የማይችሉት ነገሮችም አሉ። እግረ መንገድ እያነሳሳን እንቆያለን። እንግዲህ
አዎ፣ እንግዲህ አሁን ማህበረሰቡ ዘንድም እነዚህ አሁን በብዛት እየተስፋፉ በከተማችን ውስጥ በመዲናችን አዲስ አበባ ብሎ በመላው ሀገራችን ውስጥ በብዛት እየተስፋፉ ያሉት የእነዚህ የሩቃ ቤቶች ናቸው። እነዚህ የሩቃ ቤቶች ማህበረሰቡን በመፈወስ እንደተባለውም በሐዲስም በቁርአንም ባላህ ቃል ነው እንግዲህ ፈውሱ እየተካሄደ ያለው። መፈወሱ ላይ አይደለም ችግሩ ያለው። እንደ ችግር ተደርጎ በማህበረሰቡ ዘንድም እየተነሳ ያለው ምንድነው? በእነዚህ ሩቃ ቤቶችስ ግን አላስፈላጊ የሆኑ ትንኮሳዎች፣ አላስፈላጊ የሆኑ ድርጊቶች፣ አላስፈላጊ የሆኑ ነገሮች እየተካሄዱ ነው። እነዚህን ነገሮች ሲያዩ ደግሞ ማህበረሰቡ no ሊል ይገባል። እና አሁን ለማንሳት ለማህበረሰቡ ማወቅ ያለበት ምንድነው? የሩቃ ቤቶች አደቦች አሉ። እነዛን አደቦች ውጪ አንዳንድ ነገሮች አንዳንድ እንቅስቃሴዎች ከታየ የሚባሉ በብዛት እየተወሩ ያሉ ነገሮች አሉ። እነዛ ነገሮች ከታዩ ማህበረሰቡ no አይ ማለት መቻል አለበት።
ጀቢል፣ እዚህ ጋር አንድ ነጥብ ላንሳ። እነዚህ ሩቃ ቤቶች አንድም ይሁን ሁለት ከዚያም በላይም በዚሁ በእኛው በአፍሪካ ቲቪ የማስታወቂያዎቻቸው ይነገራል። ከዚህ ቀደም ምናልባትም ማህበረሰቡ እኔ በተለያየ አጋጣሚዎች የተለያየ ቦታዎች ለዚሁ ስራ ስንቀሳቀስ እንዲሁ እናንተ አውቃችሁ ነው ወይ እነዚህ የሩቃ ቤቶችም ሆነ ሌሎች ማስታወቂያ የሚነገርላቸው ሰዎች?
ዩሱፍ፣ እዚህ ጋር ያው እንደ አንድ ተቋም እንግዲህ አንድ ድርጅት ማስታወቂያ ሊያሰራ ወደ ድርጅቱ ሲመጣ መጠየቅ ያለብህ ነገር ምንድነው? ህጋዊ የሆነ የንግድ ፍቃድ አለ ወይ አንድ ተቋም? ይህንን የሚመለከተው መንግስት ህጋዊ የመነገጃ የንግድ ፍቃድ ሰጥቶታል ወይ የሚለውን ትጠይቃለህ። ያንን ያሟላል። ከዛ የብቃት ማረጋገጫ አለው ወይ? ይህንን ያሟላ ከሆነ የሚሰራው ስራ ደግሞ እኛ ደግሞ እንደ አፍሪካ ቲቪ ደግሞ የምናስተዋውቀውም ሀላል የሆኑ ቢዝነሶችን ስለሆነ የሚሰራው ቢዝነስ ሀላል ነው ወይ? እነዚህን ነው check የምናደርገው። ከዛም በኋላ በውስጡ ምን ይተገበራል? አንድ ድርጅት ይሄንን ነው ማስተዋወቀው ብሎ ህጋዊ ንግድ ፍቃድና የብቃት ማረጋገጫ ይዞ መጥቶ በስሩ ግን forged ቢሰራ አሁን እኛ ያንን ልናቅ አንችልም። በውስጡ የሚመረተው ነገር ምርቱ ላይ ስህተት ቢኖረው እኛ ልናቅ አንችልም። እኛ ማረጋገጥ የሚጠበቅብንና ከዚህ በፊትም እንደምናደርገው ምንድነው፣ አንድ ድርጅት ወደኛ ሲመጣ ስራው ሀላል ነው ወይ አንደኛ፣ ሁለተኛው ህጋዊ ንግድ ፍቃድ አለ ወይ? ሶስተኛው የብቃት ማረጋገጫ ሰጥቶታል። እነዚህን ያሟላን ተቋም እኛ በማስታወቂያ ደረጃ እናስተዋውቃለን። ነገር ግን አሁን ላይ ያው በዚህ በተለይ specially በዚህ በሩቃ ቤቶች ዙሪያ በተያያዘ አፍሪካ ቲቪ በተደጋጋሚ ስሙ ሲነሳ ቆይቷል። አፍሪካ ቲቪ ሰዎችን ወደዛ ቦታ እየሄደ ሰዎች እንዲበደሉ፣ ሰዎች የተለያየ ተጽዕኖ እንዲደርስባቸው ምክንያት መንገድ እየከፈተ ነው የሚል ነገር ነው ያደረገው። እኛ እንደኛ እንደ ኑረል አፍሪካ እና እንደ በረካ አዘጋጆች ምንድነው የምንለው ማለትም የምንችለው እኛ የምናውቀው ምንድነው እነዚህ የሩቃ ቤቶች እንደሌላው ድርጅት ማንኛውም ድርጅት ህጋዊ ንግድ ፍቃድና ብቃት ማረጋገጫቸውን ይዘው መጥተው በአፍሪካ ቲቪ ላይ ማስታወቂያቸውን አሰርተዋል። ከዛ በተረፈ ግን አንድ ድርጅት በዚህ ጋር ማስታወቂያውን አሰርቶ ሰዎችን ስለበደለ ሰው ህብረተሰቡ ጥንቃቄ ሊያደርግ ይገባል።
እኛ detail ገብተን ምን እየሰራ ነው ጓዳ ጎድጓዳውን ገብተን ልናይባቸው የምንችልባቸው ነገሮች የሉም። ወደ ሕክምናው አካሄድ ስመጣ
እዚህ ጋር ያው
በፊት ቀደም ብለን እያነሳናቸው ያሉ ነጥቦች አሉ። በተለይም ከሩቃ ጋር በተገናኘ ስለ ፕሮግራሙ ማስታወቂያዎች አንስተናል። እንደኛ ማህበረሰቡም ወይም ተመልካቾቻችንም ልብ ሊሉት የሚገባ ጉዳይ በበረካ መዝናኛ ፕሮግራም ሆነ በኑራል አፍሪካ መልቲ ሚዲያ ፕሮዳክሽን የዚህ የሩቃ ቤቶችም ሆነ መሰል እንትኖች ማስታወቂያዎች ከዚህ ጋር በተገናኙ እየተነገሩ አይደለም። ከብዙ ጊዜያት በፊት ነው ምናልባትም ተላልፎ የነበሩትና
አጠቃላይ ተመልካቾቻችን እንግዲህ የሚከታተሉት አፍሪካ ቲቪ በሚል ስር ነው ያለው። ሁሉም ፕሮግራሞች ከአንድ ቦታ እንደሚሄድ ነው የሚያውቁት። ዞሮ ዞሮ እኛ point ኣችን አሁን የነዚህ ከተለያየ መልቲሚዲያዎች ፕሮግራሙ ይተላለፋል ሳይሆን ዋና ዓላማችን ምንድነው? እነዚህ የሩቃ ቤቶች ከብዙ ሰዎች እንደ ምክንያት የሚያደርጉት በአፍሪካ ቲቪ ማስታወቂያቸው እየተሰራ ስህተት ውስጥ እየገባን ነው፣ እየተበደልን ነው የሚል ሐሳብ ነው እያመጡ ያሉት። እኛ ደግሞ ማህበረሰቡ ራሱ ወደ ሩቃ ቤቶች አትሂዱ አይደለም፣ ወደ ሩቃ ቤቶች ይሂዱ። ምክንያቱም ሐላል የህክምና አይነት ነው። ግን በነዛ የህክምና መስጫ ቦታዎች በሩቃ ቤቶችም ይሁን በባህላዊ የህክምና ቤቶች ሲሄዱ ግን ከሸሪያው ውጪ የሆኑ ድርጊቶችን ሲያዩ ሸሪያው የማይደግፋቸው ነገሮች፣ ለምሳሌ በማንኛውም መንገድ የኔ ሚስትና አንተ አብራችሁ ሆናችሁ ቁርአን ልትቀራላትም ወይም ባህላዊ ህክምና ልትሰጣትም አትችልም። ሸሪያው አይፈቅድም፣ አይደግፍም። ስለዚህ እንደዚህ አይነት ነገሮችን ሲያይ ማህበረሰቡ ለምንድን ነው ነው የማይለው? ይሄንን ማለት አለበት ነው።
አዎ፣ ይሄ የተደገፈው ምናልባትም ከሸሪያ አንጻር የሚበረታታው ሕክምና የዚህ የቁርአናዊ ሕክምና በጣም ጥሩ ነገር ነው፣ ቀደም ብለንም እንደገለጽ ነው። ነገር ግን አሁን በጣም ችግሩ እየሆነ ያለው ከዚህ ከሩቃ ቤቶች ጋራ ወይም ደግሞ የቁርአናዊ ሕክምናዎች ጋራ የተለያዩ መድኃኒቶች ይሰጣሉ ለህሙማን ወይም ለታካሚዎች። በጣም ብዙ ቤቶች ብዙ ወረፋዎች አሏቸው። እነዚህ መድኃኒቶች ምናልባትም አንዳንዴ ይሄ ከ dose በላይ ብለህ የምትሏቸው ነገሮች አሉ አይደለም፣ መወሰድ ካለበት በላይ ይሰጣል። እነዛ overdose ይሆንባቸዋል። እነዛ ደግሞ ለተለያዩ ችግሮች ይዳርጋቸዋል። ለአንድ ነገር መፍትሄ ልታበጅለት ስትል ሌላ ችግር ትጨምርበታለህ ማለት ነው። እንግዲህ እኛ ለችግር አይደለም የምንሄደው ለመፍትሄ ነው። ለመፍትሄ ሄደን ሌላ ችግር የምንደርብ ከሆነ ወይም ሌላ ችግር በራሳችን ላይ የምናመጣ ከሆነ እሱ በራሱ ችግር ነው ማለት ነው። ስለዚህ አሁን በተለይም ደግሞ በዚህ በሩቃ ቤቶች እየተደረጉ ያሉት ነገሮች በጣም ለጆሮ የሚከብዱ ነገሮች፣ የሩቃ ቤቶች ባለቤቶችም ስብዕናቸው ሁሉንም እያልን አይደለም፣ እዚህ ጋር ይሄን በዚህ ድርጊት ላይ የተሰማሩ ተቋማትን ነው የሚመለከታቸው። ከዚህ ድርጊታቸው ሊታቀቡ ይገባልም ለማለት የምንፈልገው። አንድ ምሳሌ ላንሳልህ። አንዲት እህት ማቃት አለች እና ልጅቷ ይህንን ሕክምና ከሚሰጡ ሰዎች መካከል አንዱ ነው። ለምን አታገቢም ይላታል። ልጅቷ physically ወፍራም ነች። ከዛን አይ በቃ ልጅቷ በግልጽ ለምን እንደማታገባ ወይም ለምን እንዳላገባች አልነገረችውም። ከዛ እኔ ጋር ነይና መፍትሄ አበጅልሻለሁ እኮ ምን ችግር አለ? የሚገፈፍልሽ ነገር ስላለ ነው፣ ያ ነገር ስለያዘሽ ነው እንዳታገቢ ያደረገሽ ብሎ እሺ ምንድን ነው አለችው። ልጅቷ just መፍትሄ ፈላጊ ነች ማለት አለማግባቷ ያስጨንቃታል። የእድሜ ጉዳይ አለባት። ሴት ልጅ አንድ ቀን እድሜዋ ነው ከምንም በላይ እና ያ በሆነበት ሁኔታ ልጅቷ መፍትሄ ፈላጊ እንደመሆኗ መጠን እሺ ብላ ስትሄድ የሚጋብዛት የነበረው ሌላ ነገር ነበር። ጥላው ነው የወጣቸው እንደነገረችኝ ማለት ነው። እና ካንተ ይሄን አልጠብቅም ነው ያለችው። በዚህ አይነት መልኩ እየተደረጉ ያሉት ነገሮች ምናልባትም እች ልጅ ለኔም ነገረችኝ አይደለ፣ በተመሳሳይ ለአንተም ለሌሎችም ልትነግር የምትችልባቸው አጋጣሚዎች አሉና እነዚህ ነገሮች ደግሞ በጣም ሂደቱ እየሰፋ ሄድና የማይሆን ነገር ነው የሚሆነው።
ያ ሰው ደግሞ በዚህም ድርጊቱ ይቆማል። ያቺ ልጅ ምናልባት እሱን አሳፍራው ሄደች አይደለ? በዚህ ድርጊቱ ይቆማል ብዬ አላስብም እኔ።
ትክክል።
አለመቆሙም ደግሞ የተለያዩ ሁኔታዎች የምንሰማቸው የምናያቸውም ነገሮች አሉ። ደረሰብን የሚሉትም አካላቶች መጥተው ለኛም inform የሚያደርጉበት ሁኔታዎች አሉ።
በዚህ ጉዳይ ላይ እንግዲህ ብዙ ነው፣ ብዙ ተመልካቾች፣ ብዙ ማህበረሰብ ብዙ ጉዳት ደርሶብናል፣ ብዙ ተጽዕኖዎች ደርሶብናል ይላሉ። ወደ በኋላ ላይ ለውድ ተመልካቾቻችን የምናደርሰው ይሆናል። ቀጣይ ፕሮግራማችንን ተከበርነው ጉዳይ እንመለስ ዩሱፍ።
አዎ፣ እያነሳ ነው ያለነው ነጥብ ስለ ሩቃ ቤቶችና ተያያዥነት ያላቸው ጉዳዮችን ነው እያነሳን ያለነው። እንግዲህ ቀደም ብለን ያነሳናቸው ምሳሌዎች አሉ። በተለይም እህቶቻችን ላይ ደረሰ የሚባሉት ነገሮች ከዚህ ከቁርአናዊ ሕክምና ጋር በተያያዘ ቀደም ብለንም ገልጸናል በመግቢያችን ላይ። ይህ ቁርአናዊ ሕክምና በጣም የሚቻል በቁርአንና ሐዲስ የተደገፈ ማስረጃ ያለው ጉዳይ ስለመሆኑ ጥርጥር የለውም። እኛ አሁንም ችግሩን ነው ማንሳት የምንፈልገው። ሕክምናው ሊበረታታ የሚገባ ነው፣ ጥያቄ የለውም። ችግሩ ግን ከምንም በላይ የሰፋና ማህበረሰባችን ላይ ትልቅ ችግር እየፈጠረበት ያለበት ሁኔታዎች አሉ። እነሱ መፍትሄ ፍለጋ ሲሄዱ የተለያዩ ችግሮች፣ የሴት ልጅ እኮ ጉንተላ በጣም የሚያስጠላ ነገር ነው ሐቂቃ። እኔ ለምሳሌ ሚስቴ ወይም ልጄ እንድትጎነተልብኝ ለሕክምና ሄዳ አልፈልግም።
Not only ለሕክምና መሄዳ ሳይሆን በማንኛውም situation።
ከዛም በላይ ደግሞ ሸሪዓም ወንድና ሴት አንድ ክፍል ውስጥ ሲቀመጡ እኮ አይቻልም ነው አይደል የሚለው።
ሶስተኛው
አዎ፣ ሶስተኛ ሸይጣን አለ በመካከላቸው፣ ወደማይሆን ነገሮች የሚገቡበት አጋጣሚዎች አሉ። ያ በተከለከለበት ሁኔታ እንደዚህ አይነት ነገሮች እየተደረጉ ነው። እኔ ቁርአን ልቅራልሽ ምናምን ተብሎ በተለያዩ ክፍሎች ተዘጋጅቶ ይዞ እየተገቡ ከዛን just ቁርአን እየተቀራላት በዛው መሃል እየተዳበሰች የሚሆንበት ሁኔታዎች እንዳሉ።
አዎ፣ አሁን በሞራላዊም እንደ ሰብአዊም ተጽዕኖዎች የሚፈጥሩ ድርጊቶች እየተፈጸሙ ነው ያሉት የሰማናቸው እንትኖቹን አሁን ሰዎች አጠቃላይ በ social media ውም በሌሎችም አካባቢዎች የሚናፈሱት ወሬዎች አሁን specially specific አድርገው በአፍሪካ ቲቪ ፕሮግራም ማስታወቂያቸው ተላለፈላቸው የሚሉ ይሁን እንጂ አጠቃላይ በአፍሪካ ቲቪ ከተዋወቁት በ100 እና በ200 እጥፍ የሚሆነው በጣም ሰፊ የሩቃ ቤቶች ከተማችን አሉ። በየመንደሩ የሩቃ ቤቶች አሉ። እነዛ የሩቃ ቤቶች ውስጥ እየሄዱ የሚበደሉ እህቶቻችን ብዙ ናቸው። እነዚህ እህቶቻችን አሁንም እና እንደ ፕሮግራም አዘጋጅ የምንመክረው ነገር ምንድነው? አሁንም አሁንም ደግመን ደጋግመን የምንለው ያልሆነ እንቅስቃሴ ሲያዩ no ማለት አለባቸው። አይ በቃ ማለት አለባቸው። ሁለተኛ ቤተሰብም ይዞ የሚሄድ ሚስቱን ይዞ ሄዶ አስረክቦ ለምንድን ነው የሚመለሰው? ምናልባት ሴቶች አንድ ክፍል ሌሎችም አንድ በጀማ የሚቀራ ከሆነ በብዛት ሆነው የሚቀራ ከሆነ እዛ ቦታ ላይ ምናልባት መገላለጽ ሊኖር ይችላል ምናምን ምናምን የሰዎች የሱ ሚስት ሊጠብቅ ገብቶ የሌላ ሰው አጅነብይ የሆነች ለሱ የተከለከለች ሴት ስትራቆት ማየት የሌለበት situation ካለ ይሁን። Otherwise ግን አንድ ወንድ ያንተን ባለቤት ላናግራት ብሎ ክፍል ቆልፎ ሲገባና ረጅም ሰዓት ሲቆዩ ወይም ደግሞ የሆነ እዚህ አካባቢ ነው ጂኒው ያለው ከምንሰማቸው ነው እንግዲህ እዚህ አካባቢ ነው ጂኒው ያለው የተባለ የሰውነት የተለያየ የሰውነት ክፍሏ እየተዳበሰ ወይም ደግሞ እየተያዘ እየተነካካች ያቺ ሴት ከፍላጎቷና ከእውቀቷ ከእሷ ፍላጎትና እውቅና ውጪ እየተነካካች ተጽዕኖ የሚፈጠርባት ከሆነ ይሄም እንግዲህ abusing ነው፣ ትንኮሳ ነው።
ቀደም ብለህ ያነሳኸው አለ። ለምሳሌ አንድ ባል ሄዶ ሚስቱን አስረክቦ ብለህ ላነሳኸው አንድ የቅርብ የማውቀው ሰው የነገረኝ በጣም የሚገርመው ነገር ሚስቱን በዚህ አይነት መልኩ የተነጠቀ ሰው አለ እና ይሄ ሰው እንግዲህ ሚስቱን ሲነጠቅ የተነጠቀበት እሷ ታማ ለሕክምና ወይም ደግሞ መፍትሄ ሊያስበጅላት ይዞ ሄደ። ሚስቱን ተነጠቀ። በቃ የተነጠቀበት አጋጣሚ በጣም በሚገርም ሁኔታ ነው። ሕክምና ላደርግልሽ በሚል አንድ ወንድ ይዟት ይገባል። ሕክምና እያደረገላት አንቺ እንዳትድኝ የሚያደርግሽ እንትን ስላለሽ ነው፣ ማህፀንሽ ላይ ችግር ስላለ ያንን ደግሞ ልፈውስልሽ የምችለው እኔ ነኝ በሚል ግንኙነት ይገናኛታልና ያ ሆኖ አስበው እንግዲህ ከዛ በኋላ ትዳሯን እንድጠላ ሆነ። ትዳሯን ጥላ እዛ ቦታ ላይ እንድትመጣና የዛ አገልጋይም እንድትሆን የሆነችበት ሁኔታ ነውና ያ ሰው በጣም ስሜቱ ተነክቶ በቃ ብዙ ነገሮችን አጥቶ ለዚህ አይነት ነገሮች እንደተዳረገና ለብዙ ሰዎችም እየነገረን ያለበት ሁኔታ ሰምቼ በጣም ነው ልቤን የነካኝ። እንዲህ አይነት ጉዳዮች ብዙ ባለትዳሮች ወይም ደግሞ ባሎች ሚስቶቻቸውን ይዘው እየሄዱ ልጆቻቸውን ይዘው እየሄዱ የማይሆን ነገር ውስጥ ከመጣል ምናልባትም ከእንዲህ አይነት ድርጊቶች እንዲታቀቡ ለማድረግ ሁላችንም የበኩላችንን ጥረት ማድረግ ነው የሚጠበቅብን። ከዚህ ጋራ ብናነሳው ጉዳዩ በጣም ሰፊ ነው፣ እጅግ በጣም ሰፊ ነው። በዚሁ በፕሮግራም መሀል እየገባን ብናነሳቸው በቂ ላይሆን ይችላል። ተመልሰን እንመጣለን። ወደ ቀጣዩ ፕሮግራማችን ምናልባት እንሸጋገር። የተከበራችሁ ተመልካቾቻችን ወደ ቀጣዩ ፕሮግራማችን ከማለፋችን በፊት ቀደም ብለን የጀመርነው አለ የዚህ የሩቃ ቤት ጋራ በተገናኘ።
በእነዚህ በሩቃ ቤቶች እንግዲህ ያው የተለያየ ቅድምም እንዳነሳህልኝ በተለያዩ ቦታ ሰዎች ለዚህ ለሩቃ መንፈሳዊ ሕክምና የቁርአናዊ ሕክምና ፈልገው ወደ ሩቃ ቤቶች ይሄዳሉ። ባህላዊ የባህል ሕክምና ደግሞ ፈልገው ደግሞ ተያያዥነት ስላላቸው ነው። ሩቃ ቤት ከሄዱ በኋላ ለባህላዊ ሕክምና ይሄዳሉ። ለባህላዊ ሕክምና ደግሞ ሄደው ደግሞ በእነዛም በባህል ሕክምና ቤቶችም በእነዚህ በሁለቱ አካባቢዎች ላይ ከፍተኛ የሆነ ተጽዕኖና በደል ይደርስባቸዋል ይባላል። እንዳልከው ባለቤቱን እስከ ማጣት። እኔ ግን ለውድ ተመልካቾቻችን አሁንም የምናገረው ዝምታው ይሰበር ነው። በዚህ ጉዳይ ላይ የተደፈራችሁ፣ የተነኮሳችሁ፣ ሚስቶቻችሁ አላግባብ የተነኩባችሁ ሰዎች ካላችሁ ወደሚመለከተው አካል ሄዳችሁ መክሰስ፣ ማስረጃዎችን ፈልገው ወደ ክስ መሄድ። ምክንያቱም እነዚህ ቦታዎች ማይደፈሩ አይደሉም፣ የማይደፈሩ አይደሉም። ምክንያቱም እነሱ በማይደፈሩ ቦታዎች የሚደፈረውን መደፈር የሌለበትን መነሳት የሌለበትን ነገር አንስተዋል።
በተለይም ደግሞ ጀሚል አሁን ይሄ ከሩቃ ቤቶች ጋር ስናነሳ በውስጡ ቀደም ብለን ያልናቸው ነገሮች አሉ። ይሄ መድኃኒቶች፣ የተለያዩ መድኃኒቶች፣ የተለያዩ ሕክምናዎች እግረ መንገድ ይሰጣሉ። እነዚህ ቢዝነሶች በጣም አዋጪ ቢዝነሶች ናቸው ተደርገው እየታሰቡ ያሉት። አንድ ግለሰብ ምናልባትም አብረን የሰማ ነው ብዬ አስባለሁኝ ቤቱን መኖሪያ ቤቱን ሳሎኑን ለዚህ ሕክምና ለቀው ትልቅ ብር እያገኙበት እንዳለና ወደ እዚህ አይነት ሕክምናዎች እየቀየሩበት እንደሆነ ሰዎች በቀላሉ በቃ ባህላዊ ሕክምና ብለው የሚከፍቱበት ሁኔታዎች እንዳሉ።
ያው ምን አለ መሰለህ እንግዲህ አንድ ቢዝነስ እንግዲህ አሁን ገበያ እንደ ገበያ አድርገን ስናስበው ገበያ የሆነበት ምክንያት ምንድነው? ተጠቂው አለ። አሁን የተቸገሩ ሰዎች አሉ፣ የተጨነቁ ሰዎች አሉ። በአንድም በሌላም የተጨነቁ ሰዎች አሉ። በተለይ በብዛት ሴቶች እህቶቻችን ከአረብ ሀገራት የሚመጡ እንዲሁም በዚህም ያሉ ሴቶች እህቶቻችን በተለያየ መንገድ እየተጨነቁ የሚያስጨንቃቸው ነገር አለ። ያንን የሚያስጨንቃቸውን ነገር ከዚህ በፊት ወደ ተለያየ ቦታ ይሄዱ ነበር። አሁን ግን በዚህ የሩቃና የባህላዊ ሕክምናዎች መጡ ሲባል ወደ እነዚህ ሩቃ ቤቶች ሄዱ። ምክንያቱም ፈውስን ፍለጋ ነው። ፈውስን ፍለጋ ሲሄዱ እነዚህ ሰዎች እንግዲህ አላህ በሰጣቸው ኒዕማ፣ አላህ በሰጣቸው እውቀት ተጠቅመው ህብረተሰቡን አገልግለው ራሳቸውን መጥቀም ሲችሉ ሸሪዓው በሚፈቅደው ሲችሉ፣ ሌሎች ደግሞ ወደ የሚጠቀሙበትም አሉ። ህጋዊ ሸሪዓዊ አደቡን ጠብቀው የሚጠቀሙበት አሉ። አላህ የሰጣቸውን ችሎታ፣ አላህ የሰጣቸውን ጸጋ በትክክል ሰዎችን ለማዳን የሚጠቀሙ አሉ። ደግሞም ለእኩይ ተግባራት ደግሞ እያዋሉም ያሉ አሉ። እነዚህ ነገሮች ሲፈጸሙ ማህበረሰቡ ምንድነው አንደኛ መቃወም፣ ድርጊቱ ሳይፈጸም ከመሆኑ በፊት አይ ብሎ ማለት፣ ሁለተኛው ደግሞ ከሆነ በኋላ ደግሞ መፍትሄ ማበጀት፣ ዝም ማለት አንገት መሰበር፣ ብዙ እህቶች በዚህ psychologically ተጎድተው የአእምሯቸው የተበላሸ ጭንቅላታቸው የታመሙ ሴቶች አሉ። ተደፍረው ተተንኩሰው የተለያየ ነገር ደርሶባቸው መፍትሄ ፍለጋ መጥተው የባሰ ከድጡ ወደ ማጡ የሆነባቸው እህቶቻችን አሉ። እነዚህ እህቶቻችን ወደ ህግ አካል ሄደው ሌሎችም በህግ ዙሪያ ያላችሁ ሰዎች፣ ከህግ አካል ጋር ያላችሁ ሰዎች ይህን ፕሮግራም የምትከታተሉ የእነዚህን ሰዎች ችግር ከዳር አድርሱላቸው ነው።
ከዛ በተጨማሪም እንደው ጀሚል ይሄ በተለይም ሕክምና የሚሰጡ ሰዎች ቦታዎች ይታወቃሉ። አንደኛው በመጥፎ ስነ ምግባር የሚታወቅ ሰው ከዚህ በስራው ይባረራል ከአንድ ቦታ ላይ። ከዛን ወዴት ነው የሚሄደው? ወደ ሌላኛው ይሄ የሩቃ ቤት ወደ ሌላኛው መሰል ተቋም ነው የሚሄደውና ያንን ድርጊቱን ታቅቦ አይደለም ወደዛኛው ሲሄድ ወይም ደግሞ እዛኛው አዲስ የሚቀበለውም ሰው ከዚህ በፊት የት ነው የሰራኸው፣ በምን የሰራኸው፣ ምንድነው ስለአንተ ጥሩ ነገር ሲነገር የነበረው ብሎ የ background የመፈተሽ ነገሮች የሉም። ዝም ብሎ አገኘው ብሎ ያስገባዋል። ምክንያቱም የተሻሉ ቢዝነሶችን የሚያሳድግበት መስሎ ስለሚሰማው እና ወደዚህ መጥቶ ከቀድሞ ድርጊቱ የባሰ ነገሮች የሚያደርግባቸው ሁኔታዎች ነው ያሉት። እነዚህ ተቋሞች ያሏቸው ግለሰቦች ሲቀጥሩ ማን እንደሚቀጥሩ ከምንም በላይ ሊፈትሹ ይገባል። ምክንያቱም ችግርን ወደ ራስ ለማምጣት መቼም አትፈልግም። አንድ ተቋም ከፍተህ ተቋሙ ውጤታማ እንዲሆን እንጂ ለውድቀትና ለኪሳራ እንዲሆን አታደርግም አይደለ? ስለዚህ እነዚህ ሩቃ ቤቶች ያሏቸው እንደዚህ እስላማዊ ተቋም ያላቸው ወይም ሕክምና ቦታዎች ያሏቸው ሰዎች የሚቆጥሯቸው ሰዎች እነማን ናቸው ብለው መፈተሹ ከምንም በላይ አግባብነት አለው ብዬ ነው የማስበው። ለመቋጨቱ ስንመጣ ይሄ ሕክምናው ማለት እንደ ኢስላም የሚቻል መሆኑን በተደጋጋሚ አንስተናል። ችግሮቹንም በሰፊው አንስተናል። እንደኛ ተቋምም እንደ አፍሪካ ቲቪም የሚደረጉት ነገሮች እኛ ስለቤቱ ወይም ደግሞ ውስጥ ላይ ስለሚደረጉት ነገሮች አናውቅም። ችግሩን ከምንም በላይ ግን የምናወግዝ መሆናችንን ለመግለጽ እንወዳለን። ደግመን ደጋግመን እነዚህ አይነት ነገሮች ላይ የተሰማሩ ተቋማት፣ እነዚህ አይነት ነገሮች ላይ የተሰማሩ ግለሰቦች ከዚህ አይነት ድርጊቶቻችሁ ልትታቀቡ ይገባል። ምክንያቱም እኛ ትውልድን ወደ ተሻለ ደረጃ ለማብቃት የምንፈልግ ተቋም፣ የምንፈልግ ድርጅቶች፣ የምንፈልግ ግለሰቦች ነን። ስለሆነ እንዲህ አይነት ነገሮች ላይ የተሰማሩ ሰዎች እንቅፋት ነው የሚሆኑት። እንዲህ አይነት ነገሮች ላይ የተሰማሩ ተቋማትም ሆኑ ግለሰቦች ከዚህ አይነት ድርጊቶች ሊታቀቡ ሊታረሙ ይገባል።
ሊታረሙና ሊታቀቡ ነው የሚገባው። በተለይ ደግሞ በዚህ በሩቃ ስራ ላይ የተሰማራችሁ ግለሰቦች በተለይ እኔ የምመክረው ምንድነው፣ በምን ደንደስ በርበሬ ተወደስ የሚባል ነገር አለ እና በአንዱ ስህተት ሌሎቹም ይወቀሳሉ። እና በዚህ ጉዳይ ላይ ያላችሁም በሩቃ ስራ ላይ ያላችሁ በመልካም ህብረተሰቡን እያገለግላችሁ ያላችሁ ተቋማትም እንዳሉ የሚታወቅ ነገር ነው። እናንተ ተቋማት እነዚህ ተቋማት ደግሞ ምንድነው ማድረግ ያለባቸው? እንደዚህ የሚያደርጉትን የሚያስወቅሷቸውን ድርጅቶች ወይም ደግሞ ሩቃ ቤቶችን ለይቶ በማውጣት ለማህበረሰቡ ግልጽ ማድረግ ነው።
መከላከል የምንችለው አንዳችን ለአንዳችን ለእድገታችንም ለውድቀታችንም ምክንያት ነን። አንድ ሰው እኔ ለአንተ እድገት ምክንያት ስሆን ያንተን የተሻለ ነገሮች ምናልባትም ተመሳሳይ ተቋም ሊኖረን ይችላል። ተመሳሳይ ስራዎች እየሰራን ልንሆን እንችላለን። አንተም እንድታድግ እኔም እንዳድግ የምንሰራ ከሆነ የተሻለ ነገር ላይ መድረስ እንችላለን። አንተ መጥፎ እየሰራህ ያንተም መጥፎነት እኔ ዝም ብዬ የምቀበልህ ከሆነ እኔም ነገ በአንተ ስም መወቀስ የማይቀር ነው። ስለዚህ ለራስህ ብለህ የምታደርጋቸው ነገሮች ናቸው። ስለዚህ መልካም የሚሰሩ ሰዎች እንዳሉ፣ መልካም ተቋማት እንዳሉ ጥርጥር የለውም፣ ጥያቄም የለውም። ነገር ግን በዚህ አይነት ተግባር የተሰማሩ ግለሰቦችም ተቋማትም አሉና እነዚህ መልካም ስራ ላይ የሚገኙ ወንድሞቻችን እነዛን በዚህ በተመሳሳይ ስራ ላይ የሚገኙ ወንድሞቻችሁ ወይም ተቋሞቻችሁ ስለሚገኙ እናንተንም ስም ከማጉደፍ አንጻር ትልቅ ሚና ስላላቸው ሁላችንም በተባበረ ክንድ ከእንደዚህ አይነት ተግባራቸው ላይ እንዲታቀቡ እንዲታረሙ የማድረግ ጥረቱን ብናደርግ መልካም ነው።
በቃ ልንላቸው ይገባል።
እንግዲህ
ሌላው ደግሞ በጣም ትኩረት ልንሰጠው የሚገባው ምንድነው፣ እነዚህ ከአንድ ተቋም ላይ ከአንድ ሩቃ ቤት በዲሲፕሊን ችግር በመጥፎ በእኩይ ባህሪያቸው የሚወገዱት እንዲለቁ የሚደረጉ ሰዎችም ሌሎችም የማይቀበሉበት፣ ሁለተኛ profile ኡም አንዱ ለአንዱ ወደዛ ሲሄድ የሚጻፍለት የማህደሩ መጻፍ አለበት። ይሄ ሰው በስራ ቆይታው አንተ ጋር ምንድነው ሲያደርግ የነበረው፣ ምንድነው መጥፎ ነገሩ፣ ምንድነው መልካም ነገሩ ያለው፣ እሱ ተዘርዝሮ መጻፍና መጠቀስ ለሌላኛውም ተቋም መነገር መቻል አለበት። ብዙ ጊዜ የምንሰማው እንደዚህ እሱ እኮ ከኔ ጋር በእንደዚህ የተባረረ ሰው ነው ብቻ ከማለት ይሄ ሰው እንዲህ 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 ሲያደርግ በዲሲፕሊን ችግር ከዚህ ቤት ተባሯል። ስለዚህ አንተ ጋር መጥቶ ይሄ ችግር ከመድረሱ በፊት ምናልባት አሉባልታም እንዳይመስል በተደገፈ በማስረጃ ባለው ነገር እንደዚህ ቀርቦም ለመከላከል ጥረት ይደረግ ነው የምንለው። ሌሎች በዚህ የተበደላችሁ ሰዎች ደግሞ እስከ መጨረሻው ታግላችሁ መፍትሄውን እንግዲህ ከህግም ከሌሎችም አካላት እንዲሁም ከአላህ ሱብሓነሁ ወተዓላ መጠበቅ ነው።